ስለዚህ ἡμεῖς ἐν αὐτῷ፣ እኛ በእርሱ ሆነን የሚለው ይሄ መሰረታዊ ቁልፍ ነገረ መለኮታዊ ሐረግ ሳይተረጎም በዚህ በ2000 ዓመተ ምህረት እትም ላይ ተዘሏል። ዋና ነገር ነው እኛ በእርሱ ሆነን። በመሆኑም የምዕመናን በኢየሱስ ክርስቶስ ውስጥ መሆን እንደ ቀላል ነገር ተድበስብሶ እንዲታለፍ ተደርጓል። አይልም። የ2000 እኛ በእርሱ ሆነን አይልም። እኛ በእርሱ ሆነን ማለት እኮ ምን ማለት ነው? ያ ጽድቅ፣ ያ የእግዚአብሔር ጽድቅ ለእኛ የተሰጠን በኢየሱስ ክርስቶስ ነው። ስንቀበለው ያ ጽድቅ ኢየሱስ ክርስቶስ በእኛ ውስጥ ይኖራል ማለት ነው። እኛ በእሱ ውስጥ እንኖራለን። በዚህ ውስጥ አሁን የምናየው ስህተት ምንድን ነው? ከ2000 ዓመተ ምህረት እትም 80 አሐዱ መጽሐፍ ቅዱስ ትርጉም ራሱን እንደ ኃጥእ አድርጓልና ይላል። የ2000ው ኢየሱስ ክርስቶስ ኃጢአተኛ የሆነው ራሱን በራሱ ነው ማለት ነው። አሁን የእግዚአብሔር ጽድቅ ማለት ነው በኢየሱስ ክርስቶስ የተገለጠ ጽድቅ ለእኛ ተሰጠን ማለት ነው። ይሄ ጽድቅ የእኛ ጽድቅ አይደለም። ይሄ ጽድቅ የእግዚአብሔር ጽድቅ ነው። እግዚአብሔር ጻድቅ ናችሁ ያለን በእኛ መልካም ስራ ሳይሆን በኢየሱስ ክርስቶስ በማመናችን የእግዚአብሔር ጽድቅ፣ የልጁ የኢየሱስ ክርስቶስ ጽድቅ ለእኛ ተሰጠን ማለት ነው። ይሄ ጽድቅ የእግዚአብሔር ጽድቅ ነው። እስመ ዘየአምር ኃጢአተ ረሰየ ርእሶ ኃጥአ በእንቲአነ ከመ ኪያነ ያጸድቀነ ለእግዚአብሔር ይላል። ይሄ ወደ ግዕዝ፣ ወደ አማርኛ ሲተረጎም በ2000 ላይ ኃጢአት የሌለበት እርሱ እኛን ለእግዚአብሔር ያጸድቀን ዘንድ ስለ እኛ ራሱን እንደ ኃጥእ አድርጓልና ይላል። ኃጢአት የሌለበት እርሱ እኛን ለእግዚአብሔር ያጸድቀን ዘንድ ስለ እኛ ራሱን እንደ ኃጢአት አድርጓልና ይላል። ይሄ በቀጥታ ከግዕዙ ንባብ ጋር ተመሳሳይ ነው። የ1980ው ደግሞ ምን ይላል? እኛ በእርሱ ሆነን ይላል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ይላል። በዚህ ውስጥ አሁን ስንመለከት ሁለቱን ንባቦች ስናነጻጽራቸው ብዙ ልዩነት ያለ አይመስልም። ስለ ኃጢአት ይናገራል፣ ስለ ጽድቅ ይናገራል፣ ራሱን ደግሞ እንደ ኃጥእ እንዳደረገ ስለ ኢየሱስ ክርስቶስ ይናገራል። ይሄ በጣም ቁልፍ የሆነ በአዲስ ኪዳን ውስጥ ካሉ መሰረታዊ ትምህርቶች፣ የአዲስ ኪዳን ትምህርቶች መካከል ዋና ነው። እኛ ኃጢአተኞች በኢየሱስ ክርስቶስ ውስጥ ሁነን ለእግዚአብሔር የእግዚአብሔር ጽድቅ እንሆን ዘንድ ኢየሱስ ክርስቶስ ኃጢአት የሌለበት እርሱ ስለ እኛ ምትክ ሆኖ እንደሞተ የሚናገር ነው። ይሄ ጠቅላላ ወንጌል ነው ማለት ነው። በዚህ ላይ የሚሰራ ስህተት በጣም ታላቅ ስህተት ነው። ብዙ ነገሮችን አሁን እዚህ ውስጥ አካቷል። ይሄን እንመለከታለን። በዚህ ውስጥ አሁን የምናየው ስህተት ምንድን ነው? ከ2000 ዓመተ ምህረት እትም 80 አሐዱ መጽሐፍ ቅዱስ ትርጉም ራሱን እንደ ኃጥእ አድርጓልና ይላል። የ2000ው ኢየሱስ ክርስቶስ ኃጢአተኛ የሆነው ራሱን በራሱ ነው ማለት ነው። ራሱን እንደ ኃጥእ አድርጓልና ከሚለው ንባብ የምንረዳው ኃጢአት የሌለበት ኢየሱስ ክርስቶስ እኛን ኃጢአተኞችን ለእግዚአብሔር ጻድቅ ያደርገን ዘንድ ስለ እኛ ራሱን ኃጢአተኛ ማድረጉን ነው የምንመለከተው። በ2000 እትም ላይ ራሱን ኃጢአተኛ አድርጎ የሰጠው ኢየሱስ ክርስቶስ መሆኑን ነው የምናየው። በ1980ው ላይ ደግሞ የምንመለከተው እርሱ ኢየሱስ ክርስቶስ ማለት ነው ስለ እርሱን፣ እርሱን ነው የሚለው፣ እርሱን ስለ እኛ ኃጢአት አደረገው ይላል። ኢየሱስ ክርስቶስ አሁን እዚህ ጋር ምንድነው? ተደራጊ ነው። አድራጊ እርሱን በሚል ተሳቢ አደረገው በሚለው ግስ አድራጊና ተደራጊ እንዳለ እንመለከታለን። በ2000 ዓመተ ምህረት እትም ላይ ግን አድራጊም ተደራጊም ራሱ ኢየሱስ ክርስቶስ ነው። ሌላው ምንድነው እዚህ ውስጥ የምንመለከተው? እኛ በኢየሱስ ክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ እኛ በክርስቶስ ውስጥ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የሌለበትን ኢየሱስ ክርስቶስን እግዚአብሔር አብ ስለ እኛ ኃጢአት እንዳደረገው ይናገራል። የ1970 በዚህ ንባብ መሰረት ኢየሱስን ስለ እኛ ኃጢአት ያደረገው እግዚአብሔር መሆኑን እንመለከታለን። እግዚአብሔር አብ መሆኑን እንመለከታለን። ኢየሱስ ክርስቶስ መሞቱ ስለኛም ኃጢአት ዋጋ መክፈሉ ተጽፏል። የትርጉሙ ችግር የሚታይባቸው ሁለት ምክንያቶች አሉ። ሁለት ምክንያቶች። አንደኛው ቅድም እንደነገርኳችሁ ኢየሱስን ስለ እኛ ኃጢአት ምትክ ያደረገው ራሱ ኢየሱስ ነው ወይስ ኢየሱስን ስለ እኛ ኃጢአት አድርጎ የሰጠው እግዚአብሔር አብ ነው የሚለው ጥያቄ አንዱ ልዩነት ነው። ይሄ ትልቅ theological significance አለው። ይሄ በቤተ ክርስቲያን ውስጥ ለተያዘው ባለፈው እንደነገርኳችሁ በነገረ ክርስቶስ ላይ ላለው የተለያዩ አመለካከቶች መሰረት የሚሆን ነው። ሐሳባቸውን በዚህ ውስጥ ትርጉም ሊያስገቡበት የሞከሩ እንደሆነ ያሳያል። ሁለተኛው የኢየሱስ ክርስቶስ ጽድቅ፣ የእግዚአብሔር ጽድቅ በክርስቶስ በኩል የተሰጠን የኛ ኃጢአት ለእርሱ የሚሆንበት መንገዱ እንዴት ነው ነው? እንዴት ነው መንገዱ? ራሱን እሺ ኃጢአተኛ አደረገ፣ ኢየሱስ ክርስቶስ ሞተ። እኛ በምን መንገድ ነው ለእግዚአብሔር ጽድቅ የምንሆነው? የእግዚአብሔርን ጽድቅ የምንቀበለው በምን መንገድ ነው? ይሄ ዋና ነገር ነው። በምን መንገድ ነው? በምን ሁኔታ ነው የተከናወነው በሚለው መሰረታዊ የክርስትና አስተምህሮ ላይ የተፈጠረ ችግር መኖሩን እናያለን። እና እንግዲህ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። አሁን እዚህ ጋር ግሪክኛው አንደኛ ባለፈው የነገርኳችሁ በዕብራውያን ምዕራፍ 7 ቁጥር 25 ላይ ሁፔር ሁሞን የሚለው ስለ እነርሱ ነው ብለናል። Prepositional phrase ነው። ስለ እነርሱ ሊያማልድ ይኖራል። ቶ ኢንቱካኔይ ሁፔር ሁሞን ስለ እነርሱ ሊያማልድ ይኖራል ማለት ነው። እዚህ ላይም የምንመለከተው ሁፔር ሄሞን የሚል አለ። ይሄም አሁን prepositional phrase ነው። ሁፔር ሄሞን ማለት ስለ እኛ ማለት ነው። ባለፈው ሁፔር የሚለውን ነገር እንደውም ዛሬ ትንሽ ማብራሪያ ሰጣችኋለሁ በዚህ ጉዳይ ላይ። ሁፔር የሚለው በጣም ወሳኝ ነገር ነው። ምትክ መሆን፣ ኢየሱስ ክርስቶስ ስለ ኃጢአተኞች ምትክ ሆኖ መሞቱን የሚያመለክት ነው። ሁፔር ሄሞን አማርቲያን ኢፖይሴን። ተመልከቱ፣ እርሱን ማለት ነው ስለ እኛ ኃጢአት አደረገው ነው የሚለው። ኢፖይሴን የሚለው አንቀጽ ማለት ነው። የዋህ ኃላፊ ነው። Aorist የምንለው ማለት ነው። የዋህ ኃላፊ ነው። ስለዚህ አብይ አንቀጽ ነው። ሶስተኛ መደብ ነው። ራሱን አደረገ ሳይሆን አድራጊ እንዳለ በሶስተኛ መደብ የተጠቀሰ አለ። ስለዚህ ኢየሱስ ክርስቶስ ራሱን እንደ ኃጥእ አላደረገም። አድራጊው ማን ነው ማለት ነው? ሌላ አካል አለ። እሱም እግዚአብሔር አብ ነው። ስለዚህ በዚህ መሰረት ማለት ነው ሁፔር ሄሞን አማርቲያን ኢፖይሴን የሚለው በእኛ ምትክ ኃጢአት አደረገው የሚል ነው። ስለዚህ ኢየሱስ ክርስቶስ ስለ ኃጢአት ሲሞት እርሱ ስለኛ ምትክ ሆነ። ይህን ያደረገው ደግሞ ማን ነው? እግዚአብሔር አብ ነው። ኢየሱስ ክርስቶስን ማለት ነው። ኃጢአት የተደረገው ደግሞ ማን ነው? ኃጢአት የሌለበት ኢየሱስ ክርስቶስ ነው። እዚህ ውስጥ አሁን ἵνα ἡμεῖς γενόμεθα δικαιοσύνη Θεοῦ ἐν αὐτῷ ይላል። እዚህ ውስጥ እንግዲህ በአጠቃላይ ስንተረጉመው ማለት ነው። ይሄ እንዳለ መተርጎሙ የሚቀል ይመስለኛል። እያንዳንዱን አፈታት አገባብ መናገር አስፈላጊ አይሆንምኝም። እዚህ ውስጥ ግን ምን የሚል ቃል አለ? Ἐν αὐτῷ የሚል ቃል አለ። አሁንም ይሄ በ prepositional phrase ነው። Ἐν αὐτῷ ማለት በእርሱ ውስጥ ማለት ነው። In him ማለት ነው። በእርሱ ውስጥ ማለት ነው። ስለዚህ ἐν αὐτῷ የሚለው ሐረግ ሲተረጎም በእርሱ ውስጥ ማለት ነው። ስለዚህ አሁን ይሄን አረፍተ ነገር አንድ ጊዜ አንብበን እንተርጉመው። Τὸν γὰρ μὴ γνόντα ἁμαρτίαν ὑπὲρ ἡμῶν ἁμαρτίαν ἵνα ἡμεῖς γενόμεθα δικαιοσύνη Θεοῦ ἐν αὐτῷ የሚለውን ስንተረጉመው ማለት ነው። ጠቅላላውን እንግዲህ እያንዳንዱን አገባብና አፈታቱን exegesis ኡን ለማየት መጽሐፉን መመልከት ትችላላችሁ። ይሄ አሁን ሲተረጎም ማለት ነው። እኔ እነዚህን ተከትዬ ሰዎች ሊገባቸው በሚችለው መንገድ በመጽሐፌ ላይ ተርጉሜዋለሁ። ምናልባት እንደዚህ ቢባል ጥሩ ትርጉም ይሆናል በሚል ማለት ነው፣ ግልጽ ለማድረግ። ስለዚህ እኛ በእርሱ ውስጥ ሆነን የእግዚአብሔር ጽድቅ እንሆን ዘንድ እግዚአብሔር አብ ኃጢአት የማያውቀውን እርሱን ወይም ልጁን ኢየሱስ ክርስቶስን ስለኛ ኃጢአት ምትክ አደረገው የሚል ይሆናል ማለት ነው። ትርጉሙ ይሄ ነው። ይሄንን ትርጉም ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21ን፣ ይሄ 1980 እትም ማለት ነው። እንዴት አድርጎ ነው የተረጎመው? 1980ው እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። ተመልከቱ። እኔ ደግሞ ይሄንኑ ሐሳብ በመደገፍ ማለት ነው። ስለዚህ ምክንያቱም ከላይ እግዚአብሔር እንዴት በሐዋርያቱ አማካኝነት ታረቁ እያለ ሰዎችን እንደሚለምን ይናገራል እግዚአብሔር ከቁጥር 19 ጀምሮ። ስለዚህ የሚለው ἵνα የሚለው ምንድን ነው? ምክንያታዊ ወይም ውጤታዊ አመልካች ነው። ስለዚህ እኛ γὰρ μὴ የሚለው ማለት τὸν γὰρ μὴ ብሎ ስለሚጀምር፣ ስለዚህ እኛ በእርሱ ውስጥ ሆነን፣ በማን ውስጥ? በክርስቶስ ውስጥ ሆነን ምን እንድንሆን? የእግዚአብሔር ጽድቅ እንሆን ዘንድ እግዚአብሔር አብ ኃጢአት የማያውቀውን ማንን? ልጁን እርሱን ኢየሱስ ክርስቶስን ስለኛ ኃጢአት ምትክ አደረገው። ይሄ እንግዲህ ከ2000 ዓመተ ምሕረቱ እትም ጋር ፈጽሞ ልዩነት አለው። በጣም ትልቅ ልዩነት አለው። ይሄን እንዴት ሆኖ ነው የተተረጎመው? በዚህ በ2000 እትም ላይ እንደዚህ ተብሎ ተተርጉሟል። በ2000 እትም ላይ ኃጢአት የሌለበት እርሱ እኛን ለእግዚአብሔር ያጸድቀን ዘንድ ስለ እኛ ራሱን እንደ ኃጥእ አድርጓልና ይላል። እንግዲህ ተመልከቱት ያኛውን ትርጉምና ይሄኛውን ትርጉም። እንግዲህ አሁን ከግሪኩ ንባብ ትርጉም የምንረዳው ማለት ነው፣ በዚህ ትርጉም ውስጥ አንደኛ ሰዎች ኃጢአተኞች መሆናቸውን ነው የምንመለከተው። የግሪኩን ትርጉም እያሳየዋችሁ ነው። አንደኛ ሰዎች ኃጢአተኞች መሆናችንን፣ ሁለተኛ እግዚአብሔር አብ ኃጢአት የሌለበትን ልጁን ኢየሱስ ክርስቶስን ስለኛ ስለ ኃጢአተኞች ምትክ፣ ὑπέρ የሚለው ማለት ነው። On behalf of ምትክ እንዲሆን እንዳደረገው። እግዚአብሔር አብ ልጁን ምን አደረገ?
ስለ ኃጢአተኞች ምትክ ሆኖ እንዲሞት እንዳደረገ ያሳያል። እንደሰጠ ያሳያል። አድራጊው አሁን እዚህ ውስጥ እግዚአብሔር አብ እንደሆነ፣ ተደራጊው ደግሞ ወልደ እግዚአብሔር ኢየሱስ ክርስቶስ እንደሆነ ያሳያል። ይሄ የግሪኩ text የሚናገረውን ነው የምነግራችሁ። ሶስተኛ፣ የግሪኩ text የሚናገረው በኢየሱስ ክርስቶስ ውስጥ የሆንን እኛ ማለት ነው። አሁን እኛ በእርሱ ውስጥ ሆነን፣ በማን ውስጥ? In him, in auto። እኛ በእርሱ ውስጥ ሆነን ምዕመናን ማለት ነው፣ ክርስቲያኖች በእርሱ የምናምን በኢየሱስ ክርስቶስ በኩል የእግዚአብሔርን ጽድቅ እንዳገኘን፣ ይሄ ጽድቅ የእኛ ጽድቅ ሳይሆን የእግዚአብሔር ጽድቅ እንደሆነ፣ ይሄ ጽድቅ ለእኛ የተሰጠው በኢየሱስ ክርስቶስ በኩል እንደሆነ፣ ኢየሱስ ክርስቶስ ይህንን ጽድቅ የእግዚአብሔርን ጽድቅ ለእኛ ሊሰጠን የእኛን ኃጢአት እርሱ እንደተሸከመ፣ እርሱ ምትክ ሆኖ ስለ እኛ እንደሞተ። ስለዚህ exchange አለ ማለት ነው። እዚህ ጋር ኃጢአት የሌለበት ኢየሱስ ክርስቶስ ንጹሕ የሆነ የእግዚአብሔር ልጅ ስለ እኛ ስለ ኃጢአተኞች ምትክ ሁፔር ሄሞን ስለ እኛ ምትክ ሆኖ የእኛን ኃጢአት ተሸክሞ ሞተ፣ ተነሳ ማለት ነው። አሁን እንግዲህ የእግዚአብሔር ጽድቅ ማለት ነው በኢየሱስ ክርስቶስ የተገለጠ ጽድቅ ለእኛ ተሰጠን ማለት ነው። ይሄ ጽድቅ የእኛ ጽድቅ አይደለም። ይሄ ጽድቅ የእግዚአብሔር ጽድቅ ነው። እግዚአብሔር ጻድቅ ናችሁ ያለን በእኛ መልካም ስራ ሳይሆን በኢየሱስ ክርስቶስ በማመናችን የእግዚአብሔር ጽድቅ የልጁ የኢየሱስ ክርስቶስ ጽድቅ ለእኛ ተሰጠን ማለት ነው። ይሄ ጽድቅ የእግዚአብሔር ጽድቅ ነው። ይህን ሐዋርያው ቅዱስ ጳውሎስም በሮሜ መልእክቱ ላይ የእግዚአብሔርን ጽድቅ እያለ ብዙ ጊዜ ይናገረዋል። ይሄ ጽድቅ የተሰጠን በኢየሱስ ክርስቶስ በኩል ነው ማለት ነው። ይሄ ጽድቅ የእኛ ጽድቅ አይደለም። ይሄ ጽድቅ የእግዚአብሔር ስጦታ ነው። ይሄ በኢየሱስ ክርስቶስ ሞትና ትንሣኤ የተገኘ ጽድቅ ነው ማለት ነው። ግሪኩ ይሄንን ነው የሚናገረው። ተመልከቱ። አሁን በእግዚአብሔር ፊት ጻድቅ እንደተባልን ያመለክታል ማለት ነው። በዚህም የእግዚአብሔርን ጽድቅ ለማግኘት ኃጢአተኞች መሆን የሚችሉት በኢየሱስ ክርስቶስ ውስጥ መሆን ነው። In auto, in him፣ በእርሱ ውስጥ። ይሄ መሰረታዊ ነገር ነው። አራተኛ፣ በዚህ ንባብ ውስጥ እግዚአብሔር ልጁን ኢየሱስ ክርስቶስን ስለ እኛ ኃጢአት ምትክ አድርጎ እንደሰጠና ኢየሱስ ክርስቶስ እንደሞተልን ያስረዳል። ግልጽ ነው። ይሄ ሂና በሚል ማለት ነው። ሂና በሚል ቃል ማለት ነው። In order that ማለት ነው። በዚህ ሁኔታ እኛን ለማጽደቅ ምክንያት መሆኑን እንረዳለን ማለት ነው። ሂና የሚለው ምክንያትን አመልካች ነው። አምስተኛ፣ በዚህ በግሪኩ text ላይ የምንመለከተው ኃጢአተኞች ጻድቅ የሚባሉትና የሚኖራቸው ጽድቅ የራሳቸው ጽድቅ ሳይሆን የእግዚአብሔር ጽድቅ እንደሆነ፣ በዚህ አባባል ጽድቅ በኢየሱስ ክርስቶስ ለእኛ ምትክ ሆኖ በመሞቱ ከእግዚአብሔር ዘንድ የተሰጠ ስጦታ እንደሆነ ያስረዳል ማለት ነው። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ጽድቅ በአዲስ ኪዳን ክርስቲያኖች የራሳችን ጽድቅ የለንም። ጽድቃችን እግዚአብሔር ነው። ይሄ ጽድቅ በእግዚአብሔር ፊት ጽድቅ ማለት በእግዚአብሔር ፊት ተቀባይነትን ማግኘት፣ ከፍርድ ነፃ መውጣት ማለት ነው። ጽድቅ የሚለው የፍርድ ቤት ቃል ነው። ጸደቀ። ይሄን በፍርድ ቤት ያሉ ሰዎች ያውቁታል። ጸደቀ ማለት ያ ሰው ነፃ ሆነ፣ ተረጋገጠለት ማለት ነው ጽድቁ። በእግዚአብሔር ፊት ጻድቅ የተባልነው በኢየሱስ ክርስቶስ ነው። ያገኘነው ጽድቅ የእግዚአብሔር ጽድቅ ነው። የተሰጠን በኢየሱስ ክርስቶስ ነው ማለት ነው። ለዚህ ጽድቅ መቀበል የምንችለው እኛ በምንድን ነው ተብሎ ቢባል እኛ በኢየሱስ ክርስቶስ ውስጥ ስንሆን ነው። ክርስትና ማለት አሁን ምን ማለት ነው? ተመልከቱ። ክርስትና ስራ መስራት፣ የሆነ ትዕዛዝ መጠበቅ እና የሆነ ውጫዊ ነገር ማድረግ አይደለም።
ክርስትና በክርስቶስ ውስጥ መሆን ነው። In him መሆን ነው። ከክርስቶስ ጋር መዋሃድ ነው። ክርስቶስ በእኛ፣ እኛ በክርስቶስ ውስጥ መኖር ነው። ከእግዚአብሔር ጋር ህብረት ማድረግ ነው ክርስትና። ክርስቲያን ማለት ክርስቶሳዊ ማለት ነው። ክርስቶስ በውስጡ የሚኖርበት፣ እሱ በክርስቶስ ውስጥ የሚኖር ማለት ነው። ስለዚህ ይሄ የግሪኩ text የሚናገረው ይሄንን ነው፣ ግልጽ የሆነ። ይሄንን እኔ ምን ብዬ ተርጉሜዋለሁኝ? ስለዚህ እኛ በእርሱ ውስጥ ሆነን የእግዚአብሔር ጽድቅ እንሆን ዘንድ እግዚአብሔር አብ ኃጢአት የማያውቀውን እርሱን ልጁን ኢየሱስ ክርስቶስን ስለኛ ኃጢአት ምትክ አደረገው የሚል ይሆናል ማለት ነው። ይሄንን የ1980 ዓመተ ምህረቱ እትም መጽሐፍ ቅዱስ በሚገባ ገልጦታል። ይሄ የ2000 ዓመተ ምህረት እትም ያጎደለው ብዙ ነገር አለ። በጣም significant የሆነ በጣም ዋና ነገር አሁን ከነገርኳችሁ ውስጥ አሁን ከ2000 እትም ላይ መጽሐፍ ቅዱስ ላይ የምንረዳው ምንድን ነው ተብሎ ቢባል፣ አንደኛ እኛ ሰዎች ኃጢአተኞች መሆናችንን ተመሳሳይ ነው ከቅድሙ ጋር። ሁለተኛ ኃጢአት የሌለበት ኢየሱስ ክርስቶስ ስለኛ ምትክ ሆኖ ራሱን እንደተሰጠ ተመልከቱ። ራሱን የሰጠው እንደ ኃጥእ ራሱን አደረገ የሚል ነው። ተደራጊ ነው ማለት ነው። አድራጊ አይደለም፣ ተደራጊ ነው። ራሱን በራሱ አድራጊ ነው። ግሱ ሶስተኛ መደብን የውጭን አድራጊ አያመለክትም። ሶስተኛ ኢየሱስ ክርስቶስ ስለኛ ራሱን ኃጢአተኛ በማድረጉ የእግዚአብሔርን ጽድቅ እንዳገኘን ይናገራል። አራተኛ ራሱን ኃጢአተኛ አድርጎ የሰጠው ራሱ ኢየሱስ ክርስቶስ መሆኑን ያስረዳል። አምስተኛ ኃጢአተኞችን ያጸደቃቸው ኢየሱስ ክርስቶስ እንደሆነ ያሳየናል። የ2000 እትም ከግሪኩ ንባብ ጋር ቅድም ካብራራውላችሁ ጋር ልዩነቱ ምንድን ነው? አንደኛ በዚህ በ2000 እትም ላይ ἡμεῖς ἐν αὐτῷ የሚል አለ። ምንድን ነው ይሄ ማለት? እኛ በእርሱ ሆነን። ይሄ ዋና ቃል ነው። ኢየሱስ ክርስቶስ ሞቷል ብለን ብናምን፣ እግዚአብሔር ልጁን ሰጥቷል ብለን ብንናገር፣ ሌላ የፈለገውን አይነት ስርዓት ብንፈጽም፣ ኢየሱስ ክርስቶስ እርሱ በእኛ ውስጥ ከሌለ፣ እኛ በእርሱ ውስጥ ካልሆን የእግዚአብሔርን ጽድቅ መቀበል የምንችልበት ምንም መንገድ የለም። ይሄ practical ነው። ይሄ አሁን ሚስጥራት የምንለው፣ ይሄ አሁን ፕሮቴስታንቶችም ጌታን ተቀበል ብለው የሚሉት፣ ሌሎችም ሌሎችም ነገሮች ማለት ነው። ይሄንን የሚመለከት ነው። ስለዚህ ἡμεῖς ἐν αὐτῷ፣ እኛ በእርሱ ሆነን የሚለው ይሄ መሰረታዊ ቁልፍ ነገረ መለኮታዊ ሐረግ ሳይተረጎም በዚህ በ2000 ዓመተ ምህረት እትም ላይ ተዘሏል። ዋና ነገር ነው እኛ በእርሱ ሆነን። በመሆኑም የምዕመናን በኢየሱስ ክርስቶስ ውስጥ መሆን እንደ ቀላል ነገር ተድበስብሶ እንዲታለፍ ተደርጓል። አይልም። የ2000 እኛ በእርሱ ሆነን አይልም። እኛ በእርሱ ሆነን ማለት እኮ ምን ማለት ነው? ያ ጽድቅ፣ ያ የእግዚአብሔር ጽድቅ ለእኛ የተሰጠን በኢየሱስ ክርስቶስ ነው። ስንቀበለው ያ ጽድቅ ኢየሱስ ክርስቶስ በእኛ ውስጥ ይኖራል ማለት ነው። እኛ በእሱ ውስጥ እንኖራለን። ይሄ ቃል የተገለጠው ἡμεῖς ἐν αὐτῷ በሚል የግሪክ ቃል ነው። የዚህ የ1980 እትም ምን ይላል? ምን ይላል? እኛ በእርሱ ሆነን ይላል። በትክክል ተተርጉሟል። በ2000 ላይ ግን እኛ በእርሱ ሆነን የሚል አታገኙም። ስለዚህ ይሄ መሰረታዊ ነገር ነው። መሰረታዊ ይሄ ነገር እዚህ ላይ ብቻ ሳይሆን በገላትያ ምዕራፍ 2 ቁጥር 19፣ በገላትያ አሁንም ምዕራፍ 2 ቁጥር 20 ላይ እናገኘዋለን። እዛ ላይም ተዘሏል። እኛ በእርሱ ሆነን፣ ይኸውላችሁ፣ እኛ በእርሱ ሆንን ማለት ከእግዚአብሔር ጋር ስንኖር ሌላ አሁን ከእሱ ጋር አብረን አለን ማለት ነው። እሱ የኛ ሕይወት ነው። እኛና እርሱ አንድ ሆነናል። እርሱ በእኛ ይኖራል፣ እኛ በእርሱ እንኖራለን። ስለዚህ ሌላ ይሄንን ጉዳይ ከእሱ ጋር እንድንታረቅ ወይም እንዲያማልደን ወይም ሌላ ጽድቅ እንዲሰጠን ወይም ደግሞ በሌላ ስራችን ከእግዚአብሔር ፊት እንድንቀርብ ሌላ ጽድቅ እንድናገኝ የሚያደርገን ምንም አይነት ነገር የለም። እምለው ይገባቸዋል። የብዙ ሰዎች ችግር ወደ እግዚአብሔር እንዴት እቀርባለሁ ነው። የብዙ ሰዎች ችግር ከእግዚአብሔር ጋር እንዴት አብሬ እኖራለሁ ነው። እንዴት እታረቃለሁ ነው። የብዙ ሃይማኖቶች ችግር ይሄ ነው። ስለዚህ ኢየሱስ ክርስቶስ በመስቀል ላይ ሞተ፣ እግዚአብሔር ልጁን ሰጠ፣ ሞቶ ተነሳ። አሁን እኛ ኃጢአተኞች ስለኛ ምትክ ሆኖ በተሰጠው ራሱን ቤዛ አድርጎ በመስቀል ላይ በሞተው በተነሳው በኢየሱስ ክርስቶስ አምነን ስንቀበለው ማለት ነው። በእኛ ውስጥ ሲኖር እኛ ከእሱ ጋር እንሆናለን፣ እሱ በእኛ እኛ በእርሱ እንኖራለን። ἡμεῖς ἐν αὐτῷ ይሄ ቃል ተዘሏል። እኛ በእርሱ ሆነን የሚለው ማለት ነው። ስለዚህ እኛ በእርሱ ሆነን የሚለው ሐረግ የአዲስ ኪዳን ዋና ትምህርት ነው። ዋና ትምህርት ነው። አዲስ ኪዳን ወሬ ብቻ አይደለም። አዲስ ኪዳን ከክርስቶስ ጋር መዋሃድ ነው፣ አንድ መሆን ነው። ይህን መዋሃድ የሚለውን ነገር ያው ክርስቶስ በእኛ ውስጥ የመኖሩን ነገር ለመግለጥ ነው የምናገረው። በኦርቶዶክስ ቤተክርስቲያን ውስጥ initiation sacrament የሚባሉት ወይም initiation mysteries የሚባሉት ይሄንን ነገር እውን ለማድረግ ነው። ፕሮቴስታንቱም እንደዛው፣ ካቶሊኩም እንደዛው። ኢየሱስ ክርስቶስ በእኛ ውስጥ ከሌለ እኛ የእግዚአብሔር ወገን አይደለንም፣ አይደለንም። ኢየሱስ ክርስቶስ በእኛ ውስጥ ቢኖር፣ የኢየሱስ ክርስቶስ የእግዚአብሔር መንፈስ በእኛ ውስጥ ቢኖር እኛ የእግዚአብሔር ወገን ነን። ለዚህ ለሚሞተው ስጋችን ሕያው ሕይወትን የሚሰጠው ኢየሱስ ክርስቶስ በእኛ ውስጥ በመኖሩ ነው። ኢየሱስ ክርስቶስ የሌለበት ሰው የእግዚአብሔር ወገን አይደለም ማለት የዳቢሎስ ወገን ነው፣ ያልዳነ ነው፣ ሕይወት የሌለው ነው። ስለዚህ ἡμεῖς ἐν αὐτῷ የሚለው ሐረግ ማለት ነው። ይሄ prepositional phrase ነው፣ ወጥቷል ከዚህ ውስጥ። Please, please፣ እባካችሁን እባካችሁ አትግቡ ስለ እግዚአብሔር ብላችሁ። እኔ ማንንም ሰው አሁን በዚህ ውስጥ ማስገባት አልፈልግም። ለምንድን ነው የምታስገቢው? ዓለም please አትረብሹን እባካችሁ። ስለዚህ እባካችሁ።
እሺ አማን ነኝ መምህር። ከታች እንውረድና ከታች እንሁን።
Okay፣ ሌላም ሰው እኮ እያየው ነው። Please ረበሻችሁን እኮ ይሄ እኮ። እሺ፣ ሌሎቹ ምንድን ነው? አራት ሰው ነው የምመለከተው እኔ።
እሺ ከታች እንሆናለን። እሺ።
Okay። እናንተ moderator ኦቹ ሁኑ፣ ችግር የለውም። አዲስ ሰው ግን አታስገቡ please።
እነ ዳኒና እኔ ነን ያለ ነው መምህር።
እኔ ዳኒ፣ እሺ፣ አሁን ልቀጥል። እሺ okay፣ ልቀጥል እኔ አሁን። ስለዚህ ይሄ ነገር ግልጽ ነው። አሁን እኛ በእርሱ ሆነን የሚለው እዚህ ውስጥ መጥፋቱ ማለት ጠቅላላውን የክርስትና ትምህርት ያፈረሰ ትርጉም ነው። ያፈረሰ ትርጉም ነው። ምን ማለት መሰላችሁ? አዲስ ኪዳንን አዲስ ኪዳን ያሰኘው ማለት ነው ቃል ስጋ ሆኖ አምላክ ሰው ሆኖ ስለ ኃጢአታችን መሞቱ ብቻ አይደለም፣ አይደለም። ይሄን የሚያውቁ ብዙ ሰዎች አሉ፣ ብዙ አዋቂዎች አሉ፣ የሚያምኑም አሉ እውነት ነው ብለው። ነገር ግን ኢየሱስ ሞትን ሽሮ በመነሳቱና ሞቶ የተነሳው ኢየሱስ በሚያምኑበት ሰዎች ውስጥ መኖሩ ነው። እግዚአብሔር ሰጥቷል ልጁን። እግዚአብሔር ጽድቅን ሰጥቷል። እግዚአብሔር ሕይወትን ሰጥቷል።
ስለዚህ የእኛ ድርሻ ምንድን ነው? ይሄንን የእግዚአብሔር ስጦታ የሆነውን ጽድቅ፣ ይሄን ኢየሱስ ክርስቶስን አምኖ መቀበል ነው። ያን ጊዜ እኛ በእርሱ ስንሆን የእግዚአብሔርን ጽድቅ እንቀበላለን፣ የኃጢአት ስርየትን እናገኛለን፣ ከኩነኔና ከፍርድ ነፃ እንሆናለን፣ አዲስ ፍጥረት እንሆናለን። ማንም በኢየሱስ ክርስቶስ ቢሆን አዲስ ፍጥረት ነው ይላል። በኢየሱስ ክርስቶስ ያሉት አሁን ኩነኔ የለባቸውም ይላል። ተመልከቱ፣ በኢየሱስ ክርስቶስ ያሉት አሁን ኃጢአት የለባቸውም ይላል። ኃጢአት የለባቸውም ማለት ኃጢአት አልሰሩም ማለት አይደለም። ምትክ ሆኖ ኢየሱስ ክርስቶስ በመሞቱ ነው። ሌላ እኮ አይደለም። የኢየሱስ ክርስቶስ ሞት ለምንም ነገር አይደለም። ስለ ሰዎች ልጆች ኃጢአት፣ ስለ እኔና ስለ እናንተ ኃጢአት በመስቀል ላይ ሞተ። ይሄ የመጣበት ዓላማ ነው። አብም ልጁን የላከው ለዚህ ነው። ስጋንም የለበሰው ለዚህ ነው። ሲመጣም የተናገረው ለዚህ ነው። ስሙም ኢየሱስ የተባለው በዚህ ምክንያት ነው። ሕዝቡን ከኃጢአታቸው ያድናቸዋልና። እንዴት አድርጎ ያድናቸዋል? የሰው ልጅ የጠፋውን ሊፈልግና ሊያድን ነፍሱንም ስለ ብዙዎች ቤዛ ሊሰጥ መጣ። ምን እንድንሆን? ሕይወትን እንድናገኝ፣ እንዲበዛልን። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። ስለዚህ ኢየሱስ ክርስቶስ ሕይወት ነው። ይሄ ሕይወት ተሰጥቷል። ይሄ እግዚአብሔር ጽድቅ ተሰጥቷል። በማን ተሰጠ? በልጁ። እኛ ምን ማድረግ አለብን? ይሄንን ሕይወት መቀበል ነው። ስለዚህ ይሄንን ስንቀበል ሄሜይስ አውቶን፣ እኛ በእርሱ ሆነን ማለት ነው። እና ይህንን በሮሜ ምዕራፍ 8 ቁጥር 9 እስከ 11፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 20 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ እንመለከታለን። ስለዚህ እኛ የእግዚአብሔር ማደሪያ ነን፣ ቤተ መቅደስ ነን፣ በደሙ የተገዛን ነን። ይህን የተረዳ ሰው በቀረው ዘመኑ ኃጢአትን አያደርግም አያደርግም። ለምን አያደርግም? የዳን ነው፣ የእግዚአብሔርን ልጅነት ያገኘ ነው፣ የኃጢአት ስርየት ያገኘ ነው ኃጢአትን እንድናደርግ ሳይሆን በቅድስና እንድንኖር ነው። ይሄን ሌላ ጊዜ ለምን እንደማያደርግ ማየት እንችላለን። እንግዲህ ይሄ ነው። ይሄ የሚያሳየን ጽድቅ የእግዚአብሔር ስራ እንደሆነ ነው። መጽሐፍ ቅዱስ አዲስ ኪዳን በሙሉ የሚናገረው እንደዚህ ይሄንን ነው። ይሄ የኦርቶዶክስም የካቶሊክም የፕሮቴስታንትም ትምህርት ነው። ይሄ እውነት አፈጻጸሙ እንዴት ይሆናል? የየራሳቸው ስርዓትና ቀኖና አላቸው። የየራሳቸው ፕሮቴስታንቱ የሚለው አለ፣ ካቶሊኩ የሚለው አለ፣ ኦርቶዶክሱ የምንለው አለ። ግን ያም ሆነ ይህ ኢየሱስ ክርስቶስ በእኛ ውስጥ መኖሩ ግዴታ ነው። እኛ ውስጥ ክርስቶስ ከሌለ ከነ ኃጢአታችን ነን፣ የእግዚአብሔርም ወገን አይደለንም። እኛ እኮ የእግዚአብሔር መንፈስ ማደሪያዎች ነን። የእግዚአብሔር መንፈስ የሚያድርብን መልካም ስለሰራን አይደለም። ነው እንዴ? የኃጢአት ይቅርታ ሊያገኝ የሚገባው ኃጢአተኛ ሰው ነው። ስለዚህ ጌታ እናንተ ኃጢአተኞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ አሳርፋችኋለሁ አለ። ወደ እኔ ኑ፣ እኔ ምሕረትን እወዳለሁ አለ። ስለዚህ ኃጢአተኛ ሰው መድኃኒት ወደ ሆነው ወደ ኢየሱስ ክርስቶስ ነው መምጣት ያለበት። መድኃኒት የሚያስፈልገው ለበሽተኛ ነው። ኢየሱስ ክርስቶስ መድኃኒት ነው። ስለዚህ ወደ እሱ ስንመጣ ከእሱ ጋር ስንሆን ይሄ እግዚአብሔር ፈቃድ ነው። እግዚአብሔር ልጁን ሰጥቷል። ክርስቶስ በመስቀል ላይ ሞቷል። ስለዚህ አሁን እኛ ወደ እሱ መጥተን ጌታ ሆይ እኔ ኃጢአተኛ ነኝ ብለን ስንለው እግዚአብሔር ተስማማን ማለት ነው ከእግዚአብሔር ጋር። ክርስቶስ በእኛ ውስጥ ያድራል፣ እኛ በክርስቶስ እንሆናለን። ሕይወትን ተቀበልን ማለት ሕያው ሆንን ማለት ነው። እንግዲህ ይሄ ማለት ክርስቶስ በእኛ ውስጥ ካደረ መንፈስ ቅዱስም ያድርብናል ማለት ነው። ሌላ እኮ አይደለም። መንፈስ ቅዱስ በብዙ ስራና በብዙ ድካም የሚገኝ አይደለም፣ ስጦታ ነው።
ኢየሱስ ክርስቶስ ለኃጢአተኞች ጻድቅ እንዲሆኑ እንደተሰጠ ሁሉ መንፈስ ቅዱስም በኢየሱስ ክርስቶስ ያመንን ሰዎች በቅድስና እግዚአብሔርን እየመሰልን እንድንኖር እግዚአብሔር አምላክ ለኛ ለደካማዎቹ ልጆቹ የሰጠን ስጦታ ነው። መንፈስ ቅዱስ ራሱ እግዚአብሔር ማለት ነው። መንፈስ ቅዱስ ራሱ እግዚአብሔር ነው። እንዴት እንደተገመደ ደህንነታችን ተመልከቱ። እንዴት ዋስትና እንዳለን ተመልከቱ። ክርስትና በሰው ስራ ብቻ የሚጠናቀቅ አይደለም። በእግዚአብሔር ስራ ነው የሚጀመረው፣ በእግዚአብሔር ስራም ነው የሚጠናቀቀው። በእግዚአብሔር እርዳታም ነው የምንኖረው። በራሳችን ብቃትና ችሎታ አይደለም። ያለ መንፈስ ቅዱስ ምንም ማድረግ አንችልም፣ አንችልም። ስለዚህ እግዚአብሔር ይህንን ስለሚያውቅ ምን አደረገን? የመንፈስ ቅዱስ ማደሪያዎች ያደረገን። እግዚአብሔር የተመሰገነ ይሁን። እና ይሄ የሚሆነው ἡμεῖς αὐτὸν የሚለው ቃል ተዘሏል ማለት ነው። እና ἐν αὐτῷ የሚለው ማለት ነው። Ἐν αὐτῷ ማለት እኛ በእርሱ ውስጥ ሆነን፣ በእርሱ ውስጥ ማለት ነው። እና በእርሱ ውስጥ የሌሉና በእነርሱ ውስጥ ያልኖረባቸው ሰዎች ከነ ኃጢአታቸው ናቸው። እንግዲህ ደጋግሜ መቼም ያው እኔ ደጋግሜ ነው የምናገረው ሁልጊዜ፣ እኔ ስለማይገባኝ ሰውም የሚገባው አይመስለኝም። እና ስለዚህ ደጋግሜ ደጋግሜ እናገራለሁ እና እንዳትሰለቹኝ። ያው ደግሞ ሰዎች ስለሆንን ደካሞችም ስለሆንን ተደጋግሞ ተደጋግሞ ካልተነገረን በስተቀር እንረሳለን። እና እንደዛ ነው መቼም ሰው ደግሞ እንዲደጋገም አይፈልግም። Please እንደው ደጋግሜ ስናገር ታገሱኝ እና ይሄን ነው። ስለዚህ እኛ በእርሱ ሆነን ἡμεῖς ἐν αὐτῷ የሚለው ሐረግ መዝለል ማለት ምን ማለት ነው? አሁን እናንተ መልሱት፣ እናንተ መልሱ። ይህን መሰረታዊ ነገር መዝለል፣ እኛ በእርሱ ሆነን የሚለው ከባድ ነገር ነው። እንደው አሁን ተራ ነገር አይደለም እኮ በእውነት። የእግዚአብሔር ቃል እኮ ሰባት ጊዜ ከነጠረ ወርቅ በላይ ነው። በጣም መንፈስንና ነፍስን የሚለይ ነው። የእግዚአብሔር ቃል ስህተት የሌለበት ነው። እያንዳንዷ ቃል በመጽሐፍ ቅዱስ ውስጥ ያለች ሕይወትን ትለውጣለች። ሕይወት የሚለወጥበት ነው። እንዲህ ዝም ብሎ በግዴለሽነት በቸልተኝነት እንደው ዝም ብሎ የሚተረጎም አይደለም፣ አይደለም። በጣም ጥንቃቄ ይጠይቃል ወገኖቼ። በጣም እንኳን መጽሐፍ ቅዱስ አይደለም እኔ የምጽፋቸው መጽሐፎች እንኳ በተቻለ መጠን ሰዋሰዋዊ አገባባቸው፣ የቃላት አጠቃቀሜ በተቻለ መጠን accurate ለመሆን እሞክራለሁ። አያችሁ፣ እግዚአብሔር እያንዳንዷን ነጥብ፣ አንዲት ነጥብ አትጎድልም ነው ያለው። አንድ ነጥብ። ስለዚህ የሚነገረው ቃል ከአገባቡ ጀምሮ ከሰዋሰው ጀምሮ ኃላፊ ጊዜ ነው፣ የትንቢት ጊዜ ነው። ይሄ የግሪክኛው ቋንቋ ደግሞ ለዚህ ነገር በጣም የሚመች ነው። Accurate ነው። በጣም የዳበረ ቋንቋ ነው ግሪክኛ። እኔ እውነቴን ነው የምላችሁ። አሁን በጤናም ብታዩ በዚህ በተለያዩ የሳይንስ ትምህርቶች ውስጥ፣ በዚህ በቴዎሎጂውም ውስጥ፣ በ mathematics ም ውስጥ የግሪክኛ ቃላትና የግሪክኛ words በጣም በብዛት አሉ። አንዳንድ እንግሊዝኛ ቃላቶች ሊተኳቸው ስላልቻሉ እንዳለ ተቀምጠዋል። ስለዚህ እግዚአብሔር ይህንን ቋንቋ በዓለም ላይ በመኖሩ በዚህ ቋንቋ ሐሳቡን ለመግለጥ ተጠቅሞበታል። እና አሁን ይሄ ወሳኝ ነገር ነው ወገኖቼ። ምንም አይደለም ተብሎ የሚታለፍ አይደለም። ይሄ ምናምን ብላችሁ የምትሉት አይደለም። በተለይ አያችሁ እንደው ማመን ብቻ ሳይሆን ማስተማርም አለ። የምናስተምረው ደግሞ ከመጽሐፍ ቅዱስ ላይ ተነስተን ነው። እንደዚህ አይነት ነገሮች መጽሐፍ ቅዱስ ውስጥ ከሌሉና ከተሸፈኑ ከወጡ ምክንያታቸው ምንድን ነው? ለምን እያለ ለምን አይደረግም እንዴ? ምንድን ነው ችግሩ? እና ይሄ ትልቅ ስህተት ነው። ἡμεῖς ἐν αὐτῷ እኛ በእርሱ ሆነን የሚለው ሐረግ ባለመተርጎሙ ጠቅላላውን የአዲስ ኪዳን ትምህርት አዛብቶታል ማለት ነው። አዛብቶታል እና አዛብቶታል። ሁለተኛ እዚህ ውስጥ የምናየው ስህተት ማለት ነው። ሁለተኛው ስህተት ምንድን ነው? ኢየሱስ ክርስቶስን ስለ ኃጢአታችን ምትክ አድርጎ የሰጠው እግዚአብሔር አብ እንደሆነ የግሪኩ ቃል በግልጥ ያሳያል። ቅድም ነግሬያችኋለሁ። ኢፖይሴን የሚለው third person singular እና aorist ነው፣ የዋህ ኃላፊ ነው። በቃ ሰጠው። ሰጪው ማን ነው? እግዚአብሔር ነው። ለማን ነው የተሰጠው? ለእኛ። ምን እንዲሆን? ኃጢአተኛ ሆኖ እንዲሞት። ተመልከቱ። ስለዚህ እኛ በእርሱ ውስጥ እንኖራለን ከትንሣኤ በኋላ ማለት ነው። ስለዚህ አሁን ኢፖይሴን አደረገው የሚለውን በየዋህ ኃላፊ ገቢራዊ አብይ አንቀጽ ሶስተኛ መደብነት የተነገረውን አንቀጽ ከግሱ ባህሪ ውጪ ራሱን አደረገ በሚል በተገብሮ ግስነት passive ማለት ነው። በተገብሮ ግስነት ወይም በማዕከላዊ ግስነት ማለት ነው እንደተነገረ አድርጎ ተርጉሞታል። ስለዚህ አሁን ተመልከቱ እዚህ ላይ ምንም እንኳ ኢየሱስ ክርስቶስ በፈቃዱ፣ ፈቃዳቸው አንድ ስለሆነ የአብ የወልድ የመንፈስ ቅዱስ፣ በፈቃዱ ራሱን ለሞት አሳልፎ ቢሰጥም ወደዚህ ምድር የላከውና ስለኛ ኃጢአት ስለ ዓለሙ ሁሉ ኃጢአት ምትክ ሆኖ እንዲሞት ለሰዎች ሁሉ የሰጠው እግዚአብሔር አብ ነው። እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል ሌላም ቦታ ላይ። ስለዚህ ይህንን ማለት ነው ግስ በሚያፈርስ መንገድ ተተርጉሟል ማለት ነው። አደረገው የሚለውን በተደራጊነት አድራጊውን በተደራጊ አንቀጽ በመቀየርና የአብን አድራጊነት ለወልድ በመስጠት ራሱን አደረገ በሚል ቃል በመለወጥ ስለ አብና ወልድ የማዳን ስራና ድርሻ የሚናገረውን ነገረ መለኮታዊ እውነት ገልብጦና አዛብቶ ተርጉሞታል ማለት ነው። ይሄ የ2000 እትም፣ ይሄ ትልቅ fallacy ነው። ትረዱኛላችሁ አምናለሁ ብዙዎቻችሁ። ለአንዳንዶቻችሁ ጨዋታ ሊመስላችሁ ይችላል፣ ግን ይሄ መሰረታዊ ዋና ነገር ነው። ቤተ ክርስቲያናችን ደግሞ በእንደዚህ አይነቱ ነገር የረቀቀች ናት። እውነቱን ለመናገር አባቶቻችን ሊቃውንቶቻችን በአገባብ በሰዋሰው ለእግዚአብሔር ቃል ተጠንቅቀው በመናገርና በማብራራት በእውነት እኔ ምንም አይደለሁም። በጣም ታላላቅ ሊቃውንት ቤተ ክርስቲያናችን ውስጥ አሉ። እውነቴን ነው የምናገረው። ስለዚህ እነዚህ ነገሮች ዋና ነገሮች ናቸው። ስነ መለኮትን ያበላሻል። እና አሁን ይሄ በግሪኩ ኢፖይሴን አደረገው የሚለው ንባብ ራሱን አደረገ ብሎ ማፋለስና መተርጎም ለምን አስፈለገ? እኔ ዝም ብዬ አይደለም ያየው፣ ለምን እንዲህ ተባለ ብዬ ጠይቄያለሁ። ምክንያቱም የምሰራው ያለው research ነው። ለምንድን ነው እንደዚህ ያሉ? እንደው ይሄ ጠፍቶባቸው ነው? አይደለም። ቅድም እንዳልኳችሁ ብዙ አይነት ወደ አምስት የሚጠጉ የ Christology የነገረ ክርስቶስ sect ኦች አሉ፣ ልዩነቶች አሉ በነገረ ክርስቶስ ላይ በቤተ ክርስቲያናችን ውስጥ። ቅባት፣ ጸጋ፣ ካራ፣ ተዋህዶ እና አውጣኬ የሚባሉ። ሰሞኑን እየሰማው ነበር የቅባት ምናምን የሚል ነገር። አሁን ገና ይመጣሉ ይመጣሉ። በነዛን ነገሮች እንመለከታቸዋለን። እነዚህ ነገሮች ሁሉ ግልጽ ይሆኑልናል ያን ጊዜ ለምን ይሄ እንደተጻፈ። እና ይሄ እኛ በኢየሱስ ክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የሌለበትን ኢየሱስ ክርስቶስን እግዚአብሔር አብ ስለኛ ኃጢአት እንዳደረገው ገልጦ መናገር ያልተፈለገበት ምክንያት ምንድን ነው? ለምን ራሱን አደረገ ለምን ተባለ? እና አንደኛ በቤተ ክርስቲያኗ ውስጥ ባሉ በአንዳንድ የአውጣኪ መምህራን፣ መቼም እኔ ከሌ አውጣኪ ነኝ አይልም። አውጣኪነቱን የምናውቀው ባስተምህሮውና በእንትኑ ነው። ኢየሱስ ክርስቶስ ካረገ በኋላ ፈራጅ እንጂ በቃ ሊቀ ካህን አይደለም፣ አምላክ እንጂ በቃ የሰውነት ባህሪ የለውም እያሉ የሚሞግቱ እና በምድር እያለ በስጋው እያለ ነው ያንን ያደረገው። አሁን ክርስቶስን ያወቅነው እንኳ ቢሆን በስጋ እንዳለ አላወቅነውም ብለው ሲናገሩ ሰማለሁ። Text ኡ የሚናገረው ስለሌላ ነው፣ ስለ ክርስቶስ አሁን በአብ ቀኝ የተቀመጠው ያለ ተዋህዶ ፍጹም ሰው ፍጹም አምላክ ባለመሆን በመለኮትነት ብቻ ነው ማለት አይደለም። ይሄ ትልቅ ስህተት ነው። ያ የሚናገረው ሌላ ነው። ሁለተኛ ቆሮንቶስ ላይ የሚናገረው ሌላ ነው እና ይሄ ምንድነው? በቤተ ክርስቲያን ውስጥ ባሉ በአንዳንድ የአውጣኪ መምህራን ተጽዕኖ ምክንያት የኢየሱስን የሰውነት ባህሪውን ለማሳነስና አምላክነቱን ለማጉላት ታስቦ የተደረገ ትርጉም ይመስላል። እኔ አሁን እንደዛ ነው ያየሁት። ራሱን አደረገ ማለት በቃ አብ አደረገው ተብሎ ሲባል ምን ሊሆነው ሊያንስባቸው ነው እንዴ? አብ እኮ በመስቀል ላይ አልተሰቀለም መቼም፣ ወልድ ነው የተሰቀለው። ምንም ጥያቄ የለውም። ቃል ስጋ ሆኖ ነው የተሰቀለው የሞተው። አደረገው መባል እኮ በቃ ይሄ የእግዚአብሔር አብ ፈቃድ ነው፣ የወልድም ፈቃድ ነው። ምንም ጥያቄ የለውም። እና አሁን ደግሞ ራሱን አደረገ፣ አብ አደረገው ከተባለ ምን ሊሆነው ሊያንስባቸው ነው። ስለዚህ ምንድን ነው? እርሱ አምላክ ነው። ስለዚህ ለምንድን ነው የሚደረገው? ራሱን ምን አደረገ? እና እንደዛ አይነት ነገር ነው። እና ይሄ ስህተት ነው፣ ትክክል አይደለም። ሁለተኛ በአዲስ ኪዳን ውስጥ በክርስቶስ የተገለጠው የእግዚአብሔር ጽድቅ ከልዩ ወንጌል ጽድቅ ጋር ስለሚጋጭ ነው። መቼም ታውቃላችሁ፣ ጽድቅን ለማግኘት ሕዝባችን የማይሄድበት ሀገር የለም፣ የማይቆፍረው ነገር የለም፣ የማይወጣው ዳገት፣ የማይወርደው ቁልቁለት የለም። ሁሉን የሚያደርገው ለመጽደቅ ነው። በእውነት ነው የምላችሁ። የዓለም ሕዝብ ሁሉ በእግዚአብሔር ፊት ተቀባይነትን ለማግኘት የማያደርገው ነገር የለም፣ የማይፈጽመው ስርዓት የለም። ያንን ጽድቅ ለማግኘት በራሱ ጥረት ያደርጋል። እና በቤተ ክርስቲያናችን ውስጥ የምናየው ይሄንን ነው። ጽድቅን ለማግኘት ነው ሁሉ ነገር የሚደረገው። ስለዚህ ጽድቅ የሚለው ራሱ definition ኑ ትክክል አይደለም፣ መረዳታችን ትክክል አይደለም። እኛ በክርስቶስ ኢየሱስ ያመንን ሰዎች በእግዚአብሔር ፊት ጸድቀናል። ጽድቃችን የእግዚአብሔር ነው። ሳንደክም ማለት ነው። ተራራ ሳንወጣ፣ ቁልቁለት ሳንወርድ በኢየሱስ ክርስቶስ ስራ እኛ በእግዚአብሔር ፊት ጻድቅ እንድንሆን ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ እኔና እናንተ ከምንሰራውና እግዚአብሔርን ደስ ለማሰኘት ከምናስብበት የጽድቅ ስራ አይገናኝም፣ አይገናኝም። የኛ ስራ የኛ መልካም ነገር ጽድቃችን አለ ኢሳይያስ የመርገም ጨርቅ ነው አለ። የመርገም ስላልተቻለ ማለት ነው። በስራችን መጽደቅ ስላልቻለን፣ በስራችን የእግዚአብሔርን ልጅነት ማግኘት ስላልቻለን ነው እኮ፣ ሌላ እኮ አይደለም እኮ ክርስቶስ ወደዚህ ምድር የመጣው። ሕግን በመፈጸም መጽደቅ ስላልቻለን፣ መልካም ስራ በመስራት መጽደቅ ስላልቻለን፣ ኃጢአተኞች ስለሆነን እግዚአብሔር እኛን ያጸድቀን ዘንድ ልጁን ኢየሱስ ክርስቶስን ስለኛ ኃጢአት ምትክ አደረገው። ስለዚህ ክርስትና የሚጀምረው በመጽደቅ ነው። በመጽደቅ እኮ ነው የሚጀምረው። በእግዚአብሔር ፊት ተቀባይነትን በማግኘት ነው የሚጀምረው። ልጅነትን በማግኘት ነው የሚጀምረው ክርስትና። ይቅርታ በማግኘት ነው የሚጀምረው። የእግዚአብሔር ቤተ መቅደስ በመሆን ነው የሚጀምረው ክርስትና። ሚስጥራቱ እኮ ይሄን ነው የሚናገሩት ቤተ ክርስቲያናችን ውስጥ። ልጅነትን እኮ በስራ አናገኝም። የኃጢአት ስርየትን እኮ በስራ አናገኝም።
የኃጢአትን ስርየት በስራችን እናገኛለን ብለን የምናስብ ከሆነ ኢየሱስ ክርስቶስ በከንቱ ደሙን አፈሰሰ፣ በከንቱ ሞተ። ይህን ጽድቅ ማንም ሊሰጠን አይችልም። ይሄ ጽድቅ የእግዚአብሔር ጽድቅ ነው። ይሄ ጽድቅ በኢየሱስ ክርስቶስ የተገለጠን ነው። ይህን ጽድቅ ሰዎች ለሰዎች መስጠት አይችሉም። መላእክት እንደዚህ አይነት ጽድቅ መስጠት አይችሉም። ሰዎችማ ሊሞክሩት አይችሉም። ራሳቸው ጽድቅን ይቀበላሉ እንጂ የትኛውም ሰው፣ ማንኛውም ሰው፣ አብርሃምም ሆነ እንግዲህ ከአብርሃም የበለጠ ጻድቅ የለም። አብርሃም እንኳ ጽድቅ ሆኖ ተቆጠረለት እግዚአብሔርን ማመኑ፣ ለዛውም ወደፊት የሚመጣውን ክርስቶስን አይቶ አምኖ ዘርህን እንደዚያ አሸዋ አበዛዋለሁ፣ በእርሱ በኩል ዘር ይጠራልሃል ብሎ በይስሐቅ በልጁ፣ ያ ክርስቶስ ነው። አብርሃም ቀኔን አየ አለ ጌታ ኢየሱስ ክርስቶስ። ቀኔን አየ ሐሴትም አደረገ። የአብርሃም ጽድቁ ኢየሱስ ክርስቶስ ነው እኮ። አብርሃም ወደፊት መጥቶ ክርስቶስ ስለ ኃጢአታችን እንደሚሞት አየ፣ አመነ። እምነቱ ጽድቅ ሆኖ ተቆጠረለት። እግዚአብሔር የተናገረውን ቃል ስላመነ ጽድቅ ሆኖ ተቆጠረለት። አይደል እንደሚለው መጽሐፉ እንደዛ ነው የሚለው። ዛሬም እኛ አብርሃም ኢየሱስ ክርስቶስን አምኖ እንደጸደቀ እኛም ዛሬ በኢየሱስ ክርስቶስ የምናምን ጽድቅ ሆኖ ይቆጠርልናል። ሮሜ ምዕራፍ 4 ቁጥር 25 ላይ ይሄን ነው የሚናገረው። ጽድቃችን ኢየሱስ ነው። ይሄ ጽድቅ ስጦታ ነው። ክርስቲያን በዚህ ነገር ማረፍ አለበት። ካላረፍን ጽድቅን ፍለጋ የምንሄድ ከሆነ አስተውሉ፣ ቅድስና ማለት አይደለም፣ መልካም ስራ ማለት አይደለም። መልካም ስራ ያስፈልጋል፣ ቅድስና ያስፈልጋል፣ እግዚአብሔርን እየመሰሉ መኖር ያስፈልጋል። ይሄ ግን ለማን ነው? ለጸደቁ ሰዎች የተሰጠ ግዴታ ነው፣ ግዴታ ነው። ስለዚህ የተደረገው ማለት ነው። ሁለተኛው በአዲስ ኪዳን በክርስቶስ የተገለጠው የእግዚአብሔር ጽድቅ ከልዩ ወንጌል ጽድቅ ጋር ስለሚጋጭባቸው ይመስለኛል። አሁን እኔ ራሱ ስናገር ኧረ በቃ ጠቅላላ ህዝቡን ስርዓት አርበኛ ልታደርግ ነው የሚሉኝ። እንዴት እንደዚህ ይሆናል ይሉኛል። ልትሉ ትችላለህ። ጳውሎስም ተብሏል። ይሄ በጸጋው ያገኘነው ጽድቅ ነው። አሁን ቤተ ክርስቲያናችን ማለት ነው የእግዚአብሔር ጽድቅ ከልዩ ወንጌል ጽድቅ ጋር ስለሚጋጭ ብያቸዋለሁ። የልዩ ወንጌል ጽድቅ ማለት ጽድቅ በሁለት በኩል ይገኛል ብለው የሚያስተምሩ ናቸው። ሐዋርያው ቅዱስ ጳውሎስ በዘመኑ ሁሉ የታገላቸው ለየአብያተ ክርስቲያናቱ መልእክት የጻፈበት ዋና ምክንያት የልዩ ወንጌል መኖር ነው። ልዩ ወንጌል ምንድን ነው ማለት ነው? አንድ በኢየሱስ ክርስቶስ ማመን፣ አንድ፣ ሁለት ሕግን መፈጸም ወይም ደግሞ ስራ መስራት። እነዚህን ሁለቱን ካደረገ ሰው ይጸድቃል የሚል ትምህርት ነው። ተመልከቱ፣ ኢየሱስ ክርስቶስንም ማመን፣ የሕግ ስራንም መፈጸም፣ ሁለቱን አንድ ላይ አድርጎ ምን ማድረግ? መጽደቅ። ብቻውን የኢየሱስ ክርስቶስ ሞትና ትንሣኤ አያጸድቅም። ምን መኖር አለበት? ሱታፌ መኖር አለበት። ሱታፌ። ስለዚህ ይሄንን ጽድቅ ክርስቶስን በማመንና በጸጋው እንድናለን ወይም ደግሞ የእግዚአብሔርን ልጅነት በእግዚአብሔር ፊት ተቀባይነት እናገኛለን እንጂ በራሳችን ስራ የምናገኘው አይደለም። ይሄ ነው የሚያስተምረን። ስለዚህ ይሄን የልዩ ወንጌል ያለውን ትምህርት ማለት ነው ሁለቱን አጣምረን ጽድቅን እናገኛለን የሚሉ አስተምህሮችን ይጋጫል ማለት ነው። ስለዚህ ክርስቶስ በውስጣችን መኖሩን ለመደበቅ ሲባል ማለት ነው በኢየሱስ ክርስቶስ ውስጥ ἐν αὐτῷ የሚለውን ቃል ሳይተረጉሙ ያለፉት ይመስለኛል። እንግዲህ ይመስለኛል ነው፣ እኔ እርግጠኛ ለመሆን ከሰዎቹ መስማት ያስፈልጋል ነው የሚል። እንደ ጳውሎስ አስተምህሮ ግን በክርስቶስ ውስጥ ሳይሆኑ በስራ እጸድቃለሁ ብሎ ማስተማር የአዲስ ኪዳን ትልቁ ኑፋቄ ነው። ትልቁ ኑፋቄ የአዲስ ኪዳን እንደ ጳውሎስ ትምህርት ማለት ነው። ትልቁ ኑፋቄ ምንድን ነው ተብሎ ቢባል በክርስቶስ ውስጥ ሳይሆኑ በስራ እጸድቃለሁ ብሎ ማስተማር የአዲስ ኪዳን ትልቁ ኑፋቄ ነው። ስለዚህ ነው ገላትያ ምዕራፍ 2 ቁጥር 20 እስከ 21 ድረስ ይሄንን ማለት ነው ἐν αὐτῷ ὑπὲρ ἡμῶν የሚለው እነዚህ ነገሮች በገላትያ ምዕራፍ 2 ቁጥር 20 እና 21 ላይም ተዘለዋል። በዚህ በ2000 እትም ላይ እና እሱን ሌላ ጊዜ እናየዋለን። ስለዚህ የሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 በ2000 እትም ንባብ እኛ በእርሱ ሆነን የሚለው ቁልፍ ነገረ መለኮታዊ ሐረግ ሳይተረጎም ታልፏል። በዚህም ምዕመናን በኢየሱስ ውስጥ መሆናቸው እንደ ቀላል ነገር ተድበስብሶ እንዲታለፍ ተደርጓል። እርሱን ስለ እኛ ኃጢአት ምትክ አደረገው የሚለውን ትክክለኛ ንባብ ስለ እኛ ራሱን እንደ ኃጥእ አድርጓልና በሚል ሐረግ አድራጊውንና ተደራጊውን በሚያፋልስ መልኩ እንዲተረጎም ተደርጓል። ስለዚህ ምን መሆን አለበት? መስተካከል አለበት። በቃ መስተካከል አለበት። ይሄ የሚስተካከለው አማርኛው ብቻ ሳይሆን ግዕዙም መስተካከል አለበት። ይስተካከል። ምን አለ? የሰው ቋንቋ እኮ ነው። የእግዚአብሔር ቃል ይበልጣል። መመለስ ይበልጣል። ስለዚህ ከግሪኩ ንባብ ጋር የተመሳከረው ንባብ ስለዚህ እኛ በእርሱ ውስጥ ሆነን የእግዚአብሔር ጽድቅ እንሆን ዘንድ እግዚአብሔር አብ ኃጢአት የማያውቀውን ልጁን ኢየሱስ ክርስቶስን ስለ እኛ ኃጢአት ምትክ አደረገው ተብሎ ሊስተካከልና ታርሞ ሊጻፍ ይገባዋል ማለት ነው። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ወገኖቼ እንግዲህ ለዛሬ ይጠቅመናል። እንደው በዚህ በተፋልሶ መጽሐፍ ላይ የጻፍኩት ሐሳብ እነዚህ ነገሮች እንዲወገዱ እንጂ እኔ ሌላ ምንም ሐሳብ የለኝም። ይሄን ደግሞ እኔ አሁንም በእንደዚህ አይነት መንገድ ባልናገር ደስ ይለኝ ነበረ። ግን አሁንም የምናገረው አንደኛ ስህተቱ እንዲታይ ነው፣ እንዲታረም። ሁለተኛ ነገር በዚህ ውስጥ ስህተት በመፈጠሩ ምክንያት ያጣነው ነገር ምን እንደሆነ፣ ትክክለኛ የሆነው ትርጉም ደግሞ የእግዚአብሔር በዚህ ውስጥ ሊያስተላልፈው የፈለገው ለእኛ መጽሐፍ ቅዱስ የሚነግረን የሚያስተምረን ነገር ትክክለኛው መጽሐፍ ቅዱሳዊ ትምህርት ምን እንደሆነ እንድንረዳ ለማድረግ ነው። ለመተቸት ብቻ አይደለም ማለት ነው ይህን ፕሮግራም ያዘጋጀሁት። ስለዚህ አሁንም በዚህ ነገር እቀጥላለሁ እግዚአብሔር እንደረዳኝ መጠን። በዚህ ጉዳይ ላይ ከኔ ይልቅ ማለት ነው የበዛችሁ ሰዎች፣ በእውነት ብዙ ሰዎች፣ ታላላቅ ሰዎች፣ ለዚች ሀገር፣ ለዚች ቤተ ክርስቲያን፣ ለዚህ ሕዝብ በጣም የምትቀኑና ሕይወታችሁን ሁሉ አሳልፋችሁ ለመስጠት ፈቃደኛ የሆናችሁ፣ በገንዘባችሁ፣ በጉልበታችሁ፣ በጊዜያችሁ እግዚአብሔርን የምታገለግሉ ወገኖች፣ በእውነት አባቶቼ፣ ወንድሞቼ፣ የእግዚአብሔር አገልጋዮች፣ በእውነት በምትችሉት አቅም ማለት ነው ይሄ የ2000 ዓመተ ምህረት መጽሐፍ ቅዱስ ተገቢ ያልሆነ ትርጉም ስለሆነ በእውነት ነው የምላችሁ፣ እኔ ለምኜ ለምኜ አቅቶኛል። ስለዚህ ነው አሁን እዚህ የምናገረው። የበኩላችሁን አስተዋጽኦ አድርጉ እባካችሁ፣ እባካችሁ። እና ይህን ብታደርጉ እግዚአብሔር እንግዲህ ያው ዘመን አይደለ የምንኖረው። እኔ የሚያሳስበኝ ይሄ ትውልድ ብቻ አይደለም። በእውነት የነገው ልጆቻችን ያሳዝኑኛል። በእውነት ነው የምላችሁ ያሳዝኑኛል። ይህን መጽሐፍ ቅዱስ አሁን በሲኖዶስ የተጻፈ ነው ብለው ለነገ በቃ እንደ ትልቅ text አባቶቻችን እንዲህ ያደረጉ ተብሎ ለትውልድ የሚተርፍ ነው። ይሄ በጣም ብዙ ልዩነትን ያመጣ ነው። ወደፊት እነግራችኋለሁ።
የዚህ መታተም ዝም ብሎ በቃል ብቻ አይደለም፣ psychologically ከአብያተ ክርስቲያናት ጋር ያለውን ህብረት ሁሉ ያጠፋ መጽሐፍ ነው። እውነቴን ነው የምላችሁ። ለወንጌል አገልግሎት እንቅፋት የሆነ መጽሐፍ ነው። የእግዚአብሔርን ቃል ያሳነሰ መጽሐፍ ነው። እውነቴን ነው የምላችሁ። ስለዚህ በዚህ ነገር ላይ የበኩላችሁን አስተዋጽኦ አድርጉ። ለሚመለከታቸው አካላት ይሄን የምትሰሙም አባቶቼ በቤተ ክርስቲያን ውስጥ ያላችሁት በእውነት ከኔ በላይ ለእግዚአብሔር ቃል የምትቀኑ፣ እግዚአብሔርን ደስ ማሰኘት የምትፈልጉ አባቶቻችን ናችሁ። እና ይሄን ለምን እኔ አሁን ብዙ ነገር እኮ አለ። አሁን እኔ ስናገር እኮ እውነተኛ ሰዎች ብቻ አይደሉም የሚሰሙት፣ እውነተኛ ያልሆኑ ቤተክርስቲያኗን በክፉ የሚመለከቱ ክርስትናን የሚቃወሙ እኮ ብዙ ነገሮች አሉ እኮ። እነዛ ሁሉ እኮ ያያሉ። ይህ እኮ ትልቅ ድካም እኮ ነው። እና ይሄንን እንድታደርጉ በእግዚአብሔር ስም እጠይቃችኋለሁ። እንግዲህ እግዚአብሔር ቢረዳኝ በሳምንት 2 ቀን እንደዚህ አይነት ባለ ፕሮግራም ላይ እመጣለሁኝ። እንግዲህ ይሄ ሀሳቡ እስከሚያልቅ ድረስ ማለት ነው እሄዳለሁ፣ እግዚአብሔር እንደረዳኝ መጠንና የእግዚአብሔር አምላካችን ስም የተመሰገነ ይሁን። ወንድሜ አማን።
መምህር እንደምን ቆዩ?
እግዚአብሔር ይመስገን። እንደምን ዋልክ?
ጌታ ይባረክ። በጣም ሰላም ነኝ። ሰሞኑን አልተመቸኝም ነበር። አንድ ቦታ ለስራ ጉዳይ ወጥቼ ስለነበረ አልተመቸኝም ነበር፣ አልመጣሁኝም። አንድ ሁለት ፕሮግራም miss አድርጌ ያለው መሰለኝ።
አይ ምንም አይደለም። ያው ሌሎች ደግሞ እንግዲህ አንተንም በደንብ አላውቅህም፣ በጣም በታማኝነት እያገለገልከን ነው። እግዚአብሔር ይባርክህ። ደግሞ ባለፈው አንተም ባልነበርክ ጊዜ ሌሎች ወንድሞች እነ መምህር አግዝ እነ ዓለም አብረውኝ ሆነው በጣም አግዘውኛል እና እግዚአብሔር ይባርካችሁ፣ ተባረኩ። እንግዲህ ብቻችንን ሁላችንም የምንሰራው ስራ አይደለም። እንኳን አንተ አይደለህም እና በዚህ የሚመለከቱትን ሁሉ ወገኖች እባካችሁ በዚህ ስራ ላይ የግለሰብ ስራ አይደለም፣ ይሄ እግዚአብሔር ስራ ነው። ይሄ ታላቅ ስራ ነው። ስለዚህ እናንተም ግቡበት እንደው የምትችሉትን ያህል እያልኩ ነው። በጣም አመሰግናለሁ ወንድሜ አማን።
እናመሰግናለን መምህር፣ እግዚአብሔር ጸጋውን ያብዛሎት። በጣም ደስ የሚል ትምህርት ነው እየሰማን ያለ ነው። ዛሬም አንድ 200 ያህል ሰዎች ተከታትለውታል በደንብ። ያው ቀስ እያለ ነው ሰው የሚረዳው። የሚሳደብም አለ ከታች የፈለገውን የሚናገርም አለ። ያው እየሰማችሁም ቢሆን ብትሳደቡ ግድ የለም፣ ዋናው መስማታችሁ ስለሆነ እግዚአብሔር ያክብርልን መምህርዬ። በቃ ሰላም ይደሩ።
እሺ፣ ሰላም እደሩ። እንግዲህ የምትከታተሉ ሰዎች እግዚአብሔር ይስጥልኝ ስላዳመጣችሁ። ምንድን ነው የሚባለው? Like አድርጉ እንትኑን የኔን account እና ተከታተሉኝ። ሀሳብ አስተያየት ካለ በውስጥ እንደው ብትነግሩኝ፣ እንዲህ ነው እንዲያ ነው ብትሉኝ በውስጥ መስመር ትችላላችሁ። ሰላም እደሩ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አሜን።